በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን።
ሰላም ጤና ይስጥልን። የተወደዳችሁ የወሩ ዜና ገዳማት ቤተሰቦች፣ ዕለተ ማክሰኞ ህዳር 3 ቀን 2017 ዓ.ም የወሩን ዜና ገዳማት ይዘን ቀርበናል። በቅድሚያም የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ከነባር አባላት ጋርና ከአገልጋዮች ጋር ውይይት አደረገ። ውይይቱ በማስተባበሪያ ውስጥ ሲያገለግሉ የነበሩ ነባር አገልጋዮች በልዩ ልዩ ምክንያት ከአገልግሎት መራቃቸውን አስመልክቶም በተለያየ ጊዜና ቦታ ሆነው ማገልገል እንዲችሉ ለማድረግ መሆኑም ታልሟል። ዝርዝሩን እንደሚከተለው አዘጋጅተነዋል።
ማህበረ ቅዱሳን በዋናው ማዕከል ካሉት የአገልግሎት ክፍሎች መካከል የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ አንዱ ሲሆን፣ የቅድስት ቤተ ክርስቲያን ማህቶት በሆኑት ገዳማትና የአብነት ትምህርት ቤቶች ላይ በትኩረት ለመስራት ያመቸው ዘንድ መቋቋሙ የሚታወቅ ነው። በየ5 ዓመቱ በሚዘጋጀው የማህበሩ ስልታዊ እቅድና በባለፈው ዓመት በተደረገው መዋቅራዊ ለውጥ መሰረት ማስተባበሪያው የቤተ ክርስቲያን ሁለንተናዊ እድገትና መንፈሳዊ ትምህርት ቤቶች አገልግሎት የሚል ስያሜ የተሰጠው ሲሆን፣ በዚህም በአዲሱ ስልታዊ እቅድ በይበልጥ ትኩረቱን የሚያደርገው በተመረጡ ሶስት የልህቀት ማዕከላት፣ 10 ገዳማትና 25 መንፈሳዊ ትምህርት ቤቶች ላይ የአቅም ማሳደጊያ ስራዎችን መተግበር እንደሚሆን ከነባር አገልጋዮችና ከአዳዲስ አባላት ጋር በተደረገው ውይይት ላይ ዲያቆን አንድነት ተፈራ የመዋቅራዊ ለውጡን አስፈላጊነት በማንሳት አስረድተዋል።
በተመረጡ 10 ገዳማትና 25 አብነት ትምህርት ቤቶች እና መንፈሳዊ ኮሌጆች የአቅም ማሳደጊያ ስራዎችን በመስራት 1620 ቢያንስ በዚህ በቀጣይ ጊዜያት 340 መነኮሳት፣ 1280 አብነት መምህራንና ደቀ መዛሙርት ማፍራት አለ። 340 መነኮሳትን አቅም ያላቸው፣ መንፈሳዊነቱ ያላቸው፣ ቤተክርስቲያንን በደንብ የተረዱ፣ የትውልዱ ስነ ልቦና የተረዱ፣ የቤተክርስቲያን ችግር የገባ 340 መነኮሳት በጣም ብዙ ነው። ባይዘው ማድረግ ከቻለ።
በተለያየ ምክንያት ከአገልግሎት ርቀው የቆዩ አገልጋዮች ወደ አገልግሎት ተመልሰው ሱታፌ እንዲሰጡ ለማድረግ ማስተባበሪያው ባዘጋጀው የውይይት መርሃ ግብር ተገኝተው በአገልግሎቱ ሂደት ላይ የነበረውን የአገልግሎት ህብረት፣ የምዕመናን ትብብርና ድጋፍ በማስታወስ አሁን ላይ ተመልሰው ለማገልገል ያላቸውን ፍላጎት አባላቱ ገልጸዋል።
አዳሩ፣ ውሎ፣ ጭንቀቱ ያችን ለማሟላት ያ ደግሞ ለውጥ አምጥቷል የሚለውን ነገር ቅድም ስለሰማን ደግሞ እውነት መጥቷል።
ቀን መደበኛ ስራ እንሰራለን። ማታ ደግሞ የትርፍ ጊዜ አገልጋዮች ይመጣሉ። የሆነ በሳምንት ደግሞ በ2 ሳምንት ደግሞ ስለ መንፈሳዊ ህይወታችን እናወራለን። ንስሐ አባት ይዘሃል፣ ቆርበሃል፣ ምን አድርጋል የሚል ከቀደመው ብንወስድ ባለኝ ጊዜ ባለኝ ሰዓት ለማህበሩ ልዩ ፍቅር አለኝ። እንዳልኳችሁ ከቤተክርስቲያን አራኩ። በየትኛውም የአገልግሎት መስክ ብመደብ ጊዜ ሰዓቴን አብቃቅቼ ይሰራል።
ግዴታ ማህበረሰብ መምጣት ያለብን አይመስለኝም። ቤተክርስቲያን ለማገልገል ወይ ለመስራት በአካለ ስጋ ክፍል ውስጥ ቢቻል ቢመጣ ጥሩ ነው። ትክክል ነው። ጥሩ ነው። አሁን ዛሬ እዚህ መገኘታችን በራሱ ትልቅ ማትረፊያ ነው አይደል? እዚህ መነጋገርና ለትንሽ ሰዓትም ቢሆን መብሰልሰል ትልቅ ማትረፊያ ነው ብዬ አስባለሁ። እኔ እንደው ብችል እና ብበረታ፣ ስንፍናዬን ባስወግድ፣ እንደው መለስ ብዬ ወደ እንደው በአካልም ብችል ባለሁበትም ቦታ ሆኜ remotely ም በ distance ወይም እነዚህ assignment ኦችን ወስዶ ለመስራት ፈቃደኛ ነኝ። የምችለውን ያህል እሞክራለሁ።
በመርሃ ግብሩ ላይ የተገኙት መጋቢ ብርሃናት ቀሲስ ሙሉቀን ብርሃኑ በማህበሩ የሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ያለውን የአባላትና የአገልጋዮችን አያያዝ በተመለከተ ልምዳቸውን አካፍለዋል።
ሁለት አይነት ምደባ እናካሄዳለን። አንደኛው seniority፣ ሁለተኛው ጾታን። ብዙ ኢመደበኛ ስላለን መደበኞቹን እኛ መደበኛ አገልግሎቱን በደንብ እንዲያሳልጡ፣ ጊዜ እንዲያገኙ፣ እዛ የመደበኞቹ ሊሰሩት የማይችሉትን ስራ እንዲሰሩ ነው የምናደርጋቸው እና ምክትል እንመድብላቸዋለን። ኢመደበኛ ምንም ሳይሳቀቅ ጊዜ ወይም ጉዳዩን በደንብ deliver ማድረግ በሚችልበት ሁኔታ ይሰራል። እዚህ በጣም ብዙ senior ሰው ስላየው እንደሱ ብታረጉት እና junior ኦቹን ብትጠቅሟቸው። የእኛ ጸሐፊዎች እስከ ክፍል እስከ ንዑስ ክፍል ጸሐፊ ሴት ናቸው። ይሄን ያደረግነው ስራ ስንሰጥ ለነሱ የሚሆን ስራ መስጠት ስለፈለግን የአባላቱን መንፈሳዊ ሕይወት መከታተል፣ የአባላቱን የማህበራዊ የእርስ በርስ ግንኙነታቸውን መከታተል፣ ማጠናከር የሚሰሩ እነሱ ናቸው እና የእኛ ጸሐፊዎች አባሎቻቸውን ጠንቅቀው ያውቃሉ። የሙሉ አባል ፎቶ አላቸው፣ ስሙ አላቸው፣ ቤቱ የት እንደሆነ አላቸው፣ አጥቢያው የት እንደሆነ profile ኡ የተሰራ ነው። ሀሳቡ ምንድን ነው? የእኛ አባላት በመሆናቸው ማርሳን ውስጥ በመምጣታቸው የሆነ ነገር አተናል ብለው እንዳያስቡ፣ ጎሎናል እንዳይሉ፣ ይሄ ጎሎናል፣ ይሄን አተነዋል፣ እዚህ በመምጣታችን ተጎድተናል ማለት የለበትም አንድ የማርሳን አባል። እንዲያውም ማርሳን ውስጥ በመምጣቱ value ነው add ማድረግ ያለበት። ይሄ ማስተባበሪያ የአቅም አለው ብዬ አምናለሁ።
በኢትዮጵያ የመጀመሪያ መካነ አእምሮ በሆኑት ገዳማትና የአብነት ትምህርት ቤቶች ላይ በአራቱም የሀገሪቱ ማዕዘናት ከ165 በላይ ፕሮጀክቶች በመተግበራቸው የመጡትን ለውጦች ለማስቀጠል ብሎም ቤተ ክርስቲያን ላይ እየደረሰ ያለውን ፈተና ለመቋቋም የአገልጋዮች ህብረት እንደሚያስፈልግም ተጠቁሟል።
ለሙጫ በረት ቅዱስ ሚካኤል አብነት ትምህርት ቤት ድጋፍ ተደረገ። በሰሜን ወሎ ሀገረ ስብከት ላስታ ወረዳ ቤተ ክህነት ሙጫ በረት ቅዱስ ሚካኤል ቤተ ክርስቲያን እያስተማሩ ለሚገኙት መምህርት ያየሽ ካሳው ተስፋና ለደቀ መዛሙርቱ የአልባሳት ድጋፍ ተደረገ። ተጨማሪ አለን።
በሀገራችን ኢትዮጵያ በተለያዩ ጉባኤ ቤቶች ወንበር ዘርግተው የሚያስተምሩ በርካታ አበው መምህራን እንደሚገኙ የሚታወቅ ሲሆን ይሁን እንጂ ቁጥራቸው ትንሽ የማይባል እናቶች መምህራት እንዳሉም ይታወቃል። ከእነዚህም መምህራት መካከል ከ2005 ዓ.ም ጀምሮ በርካታ የአብነት ተማሪዎችን በማስተማር ላይ የሚገኙት ልበ ብርሃን የሆኑት መምህርት ያየሽ ካሳ አካል ጉዳትና ሴትነት ሳይበግራቸው በትጋት እያስተማሩ የሚገኙ መምህርት ናቸው። ይህን ትጋታቸውን የተመለከቱት ስምረት አማኑኤል የተባሉ በጎ አድራጊ ለእርሳቸውና ለደቀ መዛሙርቱ የአልባሳት ድጋፍ እንዳደረጉላቸው ነው የተገለጸው። ድጋፉን አስመልክቶ መምህርቷ በሰጡት አስተያየት እግዚአብሔር የሰጠኝን መክሊት ተጠቅሜ ከማስተማር ወደ ኋላ አልልም ያሉ ሲሆን ጉባኤ ቤቱ ያለበትን ችግር ተረድተው በጎ አድራጊዎች ላደረጉት ድጋፍም በእኔና በተማሪዎቼ ስም አመሰግናለሁ ብለዋል። በማህበረ ቅዱሳን የላስታ ወረዳ ማዕከል ገዳማትና አብነት ትምህርት ቤቶች አገልግሎት ክፍል ኃላፊ አቶ ብርሃን ሀብታሙ የተደረገውን ድጋፍ አስመልክቶ በሰጡት አስተያየት የቅድስት ቤተ ክርስቲያን መሰረት በሆኑት ገዳማትና አብነት ትምህርት ቤቶች ላይ ትኩረት ማድረግ እንደሚገባም አሳስበዋል።
የአኖ ሁዳድ ቀራኒዮ መድኃኔ ዓለም ገዳም ደቀ መዛሙርትን አስመረቀ። በምስራቅ ጉራጌ ሀገረ ስብከት የአኖ ሁዳድ ቀራኒዮ መድኃኔ ዓለም ገዳም ለ5 ዓመታት ያስተማራቸውን ደቀ መዛሙርት በብሉያትና በሐዲሳት ጥቅምት 27 ቀን 2017 ዓ.ም አስመርቋል። ዝርዝሩን ቤተ ማርያም ተምትቤ ተመልክቶታል።
የምስራቅ ጉራጌ ሀገረ ስብከት በ2016 ዓመተ ምህረት የተቋቋመ አዲስ ሀገረ ስብከት መሆኑ የሚታወቅ ሲሆን የአገልጋይ እጥረት ካሉባቸው ሀገረ ስብከቶች መካከል አንዱ እንደሆነ ይገለጻል። በሀገረ ስብከት ውስጥ ያለውን የተተኪ ሊቃውንት ቤተ ክርስቲያን እጥረት ለመቅረፍ ለ5 ዓመታት በአዳሪነት ካስተማራቸው አራት ደቀ መዛሙርት በተጨማሪ በተተኪ መምህራን መርሃ ግብር 107 ደቀ መዛሙርትን አስመርቋል።
ከዚህ በፊትም ያስመርቃል ገዳሙ እና ብዙ የአዲስ ኪዳንም የብሉይ ኪዳን የመጽሐፍት መምህራን አስመርቆ አገልግሎት ላይ እያገለገሉ ያሉ በጣም ሰፊ የሆኑ ደቀ መዛሙርቶች አሉ። መምህራን የሆኑ በየቤተ ክርስቲያኑ ተሰማርተው የሚያገለግሉ ዛሬ አራት ይመረቃሉ እና ሌሎቹ ደግሞ ክረምት ላይ የዚህ የሰንበት ትምህርት ቤት ስልጠና የሰለጠኑ ይሄ አሁን አዲሱን strategic እቅድ ላይ የሰንበት ትምህርት ቤት ትምህርት ዘመናዊን ተከትሎ ከ KG ጀምሮ እስከ 12ኛ ክፍል ድረስ የሚያስተምሩ ደቀ መዛሙርት ከየአድባራቱ ተመልምለው ክረምት ላይ ስልጠና ሰልጥነዋል። እዚህ የሰለጠኑ አሉ፣ ምድረ ከብድ ገዳም የሰለጠኑ አሉ። አንድ ላይ በድምር 107 ደቀ መዛሙርት ናቸው የሰለጠኑት።
የመጽሐፍ ትርጓሜ ተመራቂ ደቀ መዛሙርቱ ሁለቱ በሐዲሳት ሁለቱ ደግሞ በብሉያት ሲሆኑ በብሉይ ትርጓሜ ተመራቂ የሆኑት አባ ስምዖን ምሻው ከትምህርታቸው ጎን ለጎን በንባብና በዜማ ደቀ መዛሙርትን እያስተማሩ እንደሚገኙም ገልጸዋል።
ከ10 ሰዓት እስከ 12 ተኩል እንማራለን። ከዚያ ደግሞ ያው እኔ መጽሐፉን ለመማር ከ12 ሰዓት ተኩል እስከ 2 ሰዓት ተኩል እማራለሁ ማለት ነው። ከዚያ መጥቼ ነው ደግሞ ልጆቹን ማስተምረው። እየተማርን ማስተማር እንደሚገባን አባቶቻችን ያስተማሩ መጽሐፍትን የሚያስተምሩ እንደዚያ ነው። ምክንያቱም የቤተ ክርስቲያን ትምህርት መንፈስ ስለሆነ አያልቅም። መንፈስ ቅዱስ እስካቻለን ድረስ እስካበረታን ድረስ የተማርነውን እናስተምራለን፣ ያልተማርነውን እንማራለን። እንዲህ እያለ ብንቀጥል ለቤተ ክርስቲያን እንጠቅማለን ብዬ እገምታለሁ።
የተተኪ መምህራን ስልጠና፣ የክረምት ኮርስ፣ የሰንበት ትምህርት ቤቶች ክትትልና ሌሎች ስራዎች በትኩረት በመሰራታቸው በሀገረ ስብከቱ እየመጣ ያለውን መንፈሳዊ አገልግሎት መጠናከር ገልጸዋል።
ከዚህ በፊት እዚህ ስልጠና ይሰጣል። ቀራንዮ መድኃኔዓለም ላይ በጣም ጠንካራ የሆኑ ስልጠናዎች ይሰጣሉ፣ በክረምት ወር አብዛኛው ጊዜ ማለት ነው። እና ብዙ ደቀ መዛሙርት ፈርተዋል። ከዛ በፊት የመናፍቃኑ እንቅስቃሴ በዚህ ልክ አልነበረም፣ በጣም በርትቶ ነበርና ያ በበረታበት ጊዜ ይህንን የመናፍቃኑን እንቅስቃሴ ለመታደግ በየአብያተ ክርስቲያናቱ ያሉ ቤተክርስቲያን የሚያገለግሉ በቅንነት ሰንበት ትምህርት ቤቶች ወጣቶች፣ ካህናት፣ ዲያቆናት ስልጠና እንዲሰጡ እንዲያገኙ ተደርጓል። ብዙ ዲያቆናት፣ ቀሳውስት በዚህ ኮርስ ሰልጥነው ወደ የገጠር አብያተ ክርስቲያናቱ ሄደው አገልግሎት እየሰጡ ነው ያሉት። በተለይ ገጠራማ ደግሞ አብያተ ክርስቲያናት የሆኑ ቀዳሽ ካህን የሌላቸው ደግሞ በዚህ እንዲሳተፉ አድርገናል። ይህንን ስልጠናና ኮርስ ማጠናከር ከተቻለ መናፍቃኑን እንቅስቃሴ በጣም መግታት የሚቻልበት አቅም እንዳለ የሚያሳይና አመላካች ነገሮች አሉ።
ደቀ መዛሙርቱ ለ5 ዓመታት ሲማሩ ወጪያቸውን ገዳሙ እንደሸፈነላቸው ገልጸው ለጉባኤ ቤቶች ትኩረት መደረግ እንዳለበትም ጠቁመዋል።
ያው ገዳሙ ያዘጋጀልን አለ። እንግዲህ ያው በገዳሙ ውስጥ ያለውን ተማሪው ያለውን ነገር እየተመገበ በእንተ ስማ ለማርያም የሚልበትን ይማራል። የመጣበትን የትምህርቱን ሰዓት በሰዓቱ ተምሮ ጊዜ ሳያባክን ጊዜውን ቀልጠፍ አድርጎ 2 ዓመት የሚማረውን አንድ ዓመት ተምሮ፣ 3 ዓመት የሚማረውን 2 ዓመት ተምሮ ይወጣል ማለት ነው። ብዙ ለአብነት ተማሪ ትምህርት አሁን አመቺ አይደለም ጊዜው ወቅቱ። ስለዚህ ወደፊት ያው ያለውን ሁኔታ ችግሩን ሊፈታ አቅዶም ሊሆን ይችላል። ምናልባት እንግዲህ እሱ የነሱ ስራ ነው።
የአኖ ሁዳድ ቀራኒዮ መድኃኔ ዓለም ገዳም አብነት ትምህርት ቤት ከተመሰረተ ከ1998 ዓ.ም ጀምሮ በመደበኛ መርሃ ግብር በንባብ፣ በቅዳሴ፣ በአቋቋም፣ በዜማ፣ በሐዲሳትና ብሉያት ትርጓሜ በ19 ዓመታት ውስጥ በአጠቃላይ ከ1000 በላይ ደቀ መዛሙርትን፣ 23 መምህራንና 20 መናንያንን ያፈራ ታላቅ ገዳም መሆኑን ለማወቅ ተችሏል።
የተወደዳችሁ የወሩ ዜና ገዳማት ቤተሰቦች፣ ለወሩ ያሰባሰብናቸው ዜና ገዳማት እኒህን ይመስሉ ነበር። ከዜናዎቹ ጋር ቴዎድሮስ አይቸው አብሬያችሁ ቆየሁ። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ።